ሁለተኛው የኢትዮጵያ ወጣቶች ኦሎምፒክ ጨዋታ በአዲስ አበባ ይደረጋል። በኢትዮጵያ ኦሎምፒክ ኮሚቴ የሚዘጋጀው የኢትዮጵያ ወጣቶች ኦሎምፒክ ጨዋታ ዘንድሮ ለሁለተኛ ጊዜ ከጥቅምት 8 እስከ 15 ባሉት ቀናቶች በአዲስ አበባ ይካሄዳል ተብሏል። ለውድድሩ ሲደረግ የነበረውን ዝግጅት አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ ዛሬ ከሰዓት በኋላ በጽህፈት ቤቱ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስና ሌሎች የስራ አስፈጻሚ ኮሚቴ አባላት በጋራ በመሆን ጋዜጣዊ መግለጫ ሰጥተዋል። የውድድሩ ዓላማ በሀገሪቱ ያሉ ወጣቶችን እድል በመስጠት ጥሩ ጥሩ ልጆችን በመምረጥ በቀጣይ በአንጎላ ለሚደረገው የአፍሪካ ወጣቶች ኦሎምፒክና የዛሬ ዓመት ለመጀመሪያ ጊዜ በምድረ አፍሪካ በሴኔጋል ዳካር ለሚካሄደው የዓለም አቀፍ ኦሎምፒክ ጨዋታዎች የሚሳተፉ ስፖርተኞችን ለመምረጥ ያለመ እንደሆነም ተመላክቷል። በውድድሩ ተሳታፊ የሚሆኑት ስፖርተኞች እድሜያቸው ከ14 እስከ 17 ያሉ ወጣቶች ሲሆኑ በሀገሪቱ ስፖርት ላይ ጥላ እያጠላ ያለውን የእድሜ ማጭበርበር አባዜ ለማስቀረት ከኢትዮጵያ አትሌቲክስ ፌዴሬሽን እና ከኢትዮጵያ እግር ኳስ ፌዴሬሽን አመራሮችና ባለሙያዎች ጋር በጋራ በመሆን ሰፊ ስራዎች እንደተከናወኑ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ገልጸዋል። ውድድሩ 20 በሚደርሱ ስፖርት አይነቶች ሲካሄድ ከ12 ክልሎች እና ከሁለት ከተማ አስተዳደሮች የተወጣጡ ስፖርተኞች እንደሚሳተፉ ተሰምቷል። በውድድሩ የቦክስ ስፖርት እንደማይኖር ሲገለጽ፣ ለዚህም ደግሞ ዋነኛ ምክንያቱ በኢትዮጵያ በዓለም አቀፍ ኦሎምፒክ ኮሚቴ እውቅና የተሰጠው የቦክስ ፌዴሬሽን ባለመኖሩ ነው ተብሏል። የመጀመሪያው የኢትዮጵያ ወጣቶች ኦሎምፒክ በ2014 ዓመተ ምህረት በሐዋሳ ከተማ ተከናውኖ እንደነበር አይዘነጋም።